ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ዛሬ በውሎ መሰናዷችን በዚህ ሰሞን በተለይ ደግሞ በስፋት ስለሚደመጠው እንዲሁም ደግሞ ብዙ አማኞች ወደ ፈጣሪያችን ያገናኘናል ብለው የሚመርጡት አንድ ባህላዊ የሙዚቃ መሳሪያ አለ። እሱም በገና ነው። በገና በዓለም ሀገራትና በኢትዮጵያ ምን እንደሚመስል አጠር ያለ ቆይታ እናደርጋለን። አብራችሁን ስለምትሆኑ እጅግ በጣም ደስ ይለኛል። ላምሮትን ያለም ከእናንተ ጋር ቆይታ አደርጋለሁ። በያላችሁበት ጥሩ ጊዜ። በገና በዓለም ሀገራት። የጥንታዊ የበገና ስዕሎች በሜሶፖጣሚያ፣ በአሁኑ ኢራቅ፣ በፋሪስ ወይም በአሁኗ ኢራን እና በግብጽ፣ በህንድና በቻይና ተመዝግበው ይገኛሉ። በመካከለኛው ዘመን በገና በመላው አውሮፓ ተስፋፋ። በገና በአንዳንድ አካባቢዎች ታዋቂ በሆነ በአሜሪካ አህጉር ተገኝቷል። ከአፍሪካ አህጉር ልዩ ንድፎችም ብቅ ያሉበት ዘመን ነው ተብሎ ይታሰባል። በገና ቢያንስ በ3000 ዓመተ ዓለም መጀመሪያ ጀምሮ በኤስያ፣ በአፍሪካና በአውሮፓ ከጥንት ጀምሮ ይታወቃል። መሳሪያው በመካከለኛው ዘመንና በህዳሴው ዘመን በአውሮፓ ትልቅ ተወዳጅነት የነበረው በዝግመተ ለውጥ ወደ ተለያዩ አይነቶች በአዳዲስ ቴክኖሎጂዎች ተቀይሮ ወደ አውሮፓ ቅኝ ግዛቶች ተሰራጭቶ በላቲን አሜሪካ ልዩ ተወዳጅነትን አግኝቷል። በገና ምንም እንኳን አንዳንድ የጥንታዊ የበገና ቤተሰብ አባላት በቅርብ ምስራቅና ደቡብ ኤስያ ቢሞቱም የጥንቶቹ የበገና ዘሮች አሁንም በማይናማርና በአንዳንድ የአፍሪካ ክፍሎች ይጫወቱታል። በአውሮፓና ኤስያ የጠፉ ሌሎች ልዩነቶች በዘመናዊው ዘመን ባህላዊ ሙዚቀኞች ጥቅም ላይ ውለዋል ተብሎ ይታመናል። በገና ከስፔን ወደ ደቡብ አሜሪካ ተዘዋውሯል። የቬንዙዌላ ጅሮፕ ሙዚቃ ወይም ባህላዊ ላኔራ ሙዚቃ ለአዲስ ሙዚቃ በበገና አጨዋወት ዘይቤ ይጠቅማል። ብዙ ጊዜ ከማራካ፣ ኳትሮ፣ ባዶላ እና ማንዶሊን ጋር በቬንዙዌላ ውስጥ የበገና ጨዋታ በአፍሪካ በሙዚቃው ዘርፍ ጥቅም ላይ ከሚውሉ መሳሪያዎች ጋር ተመሳሳይ የሆነ ፖሊሪትሞችን ያካትታል። የ18ኛውና የ19ኛው ክፍለ ዘመን የእያንዳንዱን አይነት የማስታወሻ ድምፅ ለማጥራት ፔዳል ዘዴን በመጠቀም በተለያዩ ቁልፎች መጫወትን ቀላል በማድረግ ተጨማሪ እድገቶችን አምጥቷል። በገና
ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን፣ የበደለንን ነገር እንደ አቅማችን እኛም
በገናና አየርላንድ። በገናን አብዝተው ከሚጠቀሙ የዓለም ሀገራት ውስጥ አየርላንድ ቀዳሚውን ድርሻ ትወስዳለች። በገና በአየርላንድ መገኘት የጀመረው ከ1000 ዓመታት በፊት ነው። በ8ኛው ክፍለ ዘመን የተጻፉ የእጅ ጽሑፎችና የክርስቲያን የድንጋይ መስቀሎች ላይ ሊታይ ችሏል። የበገና አመጣጥ በውል ባይታወቅም አርኪኦሎጂስቶች ከጥንቷ ግብጽና ሜሶፖጣሚያ የ5000 ዓመት ዕድሜ ያላቸውን ስዕሎች አግኝተዋል። ስለ በገና በአሮጌው የጊሊክ ማህበረሰብ ውስጥ አለቆች ባርድና በገናን የሚያካትት አጃቢዎቻቸው ባይኖሩ ኑሮ አሁን ላሉበት ደረጃ አይደርሱም ነበር ይባላል። ሃርፐርስ ብዙ ጊዜ ለአስርተ ዓመታት ያጠኑና በጊሊክ ማህበራዊ ሕይወቱ መሀል የነበሩ የበገና ቀንደኛ ተጫዋች ነበሩ። በጣም የተከበሩ ከመሆናቸው የተነሳ የሽቦ ገመዳቸውን ለመንቀል የሚያገለግሉ ጥፍሮቻቸውን በብሬን ሕግ መሰረት ይጠብቃሉ። ግን ከሮማን የአየርላንድ ወረራ በኋላ ይህ ሁሉ መለወጥ ጀመረ። በ17ኛው ክፍለ ዘመን ማገባደጃ ላይ የጊሊክ መሪዎች ተሸነፉና የአየርላንድ ማህበረሰብ ተለውጧል። አሁን ደሞዝ ለማግኘት በገና ሰሪዎች በፕሮቴስታንት ደጋፊዎች መታመን ነበረባቸው።
የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ፣ እንደርሱ ሁሉ እኔም የጠፋልሽ የነፍስ የሥጋ መርገም።
ጥሩ ችሎታ ያላቸው ሙዚቀኞች እንደ ቱርሉፍ ኦካሮላን ከከተማ ወደ ከተማ እየተጓዙ ሀብታም ቤተሰቦቻቸውን በቤታቸው እያዝናኑ በበገና ሕይወታቸው መግፋት ጀምረው ነበር። አየርላንዳውያን በገና የአየርላንድ ይፋዊ አርማ ሲሆን ሀገርን የሚወክል የሙዚቃ መሳሪያ መሆኑ ልዩ ያደርገዋል። ከመካከለኛው ዘመን ጀምሮ በገና በ19ኛው መቶ ክፍለ ዘመን መገባደጃ ላይ እስኪወድቅ ድረስ በአየርላንድ ማህበረሰብ ማዕከል ላይ ነበር። በ17ኛው መቶ ክፍለ ዘመን ትርምስ የበዛበት የጊሊክ ማህበረሰብ መፈራረስ እስኪታይ ድረስና በገና በአዳዲስ ሰፋሪዎችና ተጓዦች እስከተቀየረበት ጊዜ ድረስ በገና ሰሪ በእነዚህ ጊዜያት ከፍተኛ ማህበራዊ ደረጃን ይዟል። በማህበረሰቡም ተቀባይነት ህዝቦች ሆነው ቆይተዋል። እንደ አውሮፓውያን አቆጣጠር በ1928 የአየርላንድ ሳንቲም ስርጭት የፔርሲ ሜትካልፌ የበገና ንድፍ በአየርላንድ ነጻ ግዛት ተቀባይነት ያለው ምልክት ሆነ። የአንግሎ አይሪሽም ስምምነት መፈረም የአየርላንድን በታህሳስ 6 ቀን 1922 እና በታህሳስ 28 ቀን በ1937 መካከል እንደ ራስ ገዝ ግዛት ያየውና በገናን እንደ ኦፊሻላዊ ማህተም የተጠቀመችባት ሀገር ናት። ሪፐብሊኩ ባለሶስት ቀለም ከመውሰዱ በፊት በገና በአየርላንድ ባንዲራዎች ላይም ታይቷል። በገና በአየርላንድ ፕሬዝዳንት ኦፊሻላዊ ማህተም ላይ ተቀርጿል። በገና በመንግስት፣ በኤጀንሲዎችና በአየርላንድና በውጭ ባሉ ተወካዮች ጥቅም ላይ ውሏል። በገና በሁሉም የአይሪሽ ዩሮ ሳንቲሞች በግልባጭ ላይ ይታይ እንደነበረም ተገልጿል። በተጨማሪም በባህር ኃይል ባንዲራዎች፣ በፍርድ ቤት፣ በፖስታ ቤቶችና በኤምባሲዎች ላይ ከፍ ብሎ ይታይ ነበር።
የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደርሱ ሁሉ እኔም የጠፋልሽ የነፍስ የሥጋ መርገም ብሩክ ነው። የማኅፀንሽ ፍሬም እንደ ምግባችን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም እንድንል ይቅር ለገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉ ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ
በገናና ኢትዮጵያ። በገና በተወጠሩ ክሮች የሚሰሩ የኢትዮጵያ የሙዚቃ መሳሪያ ነው። በገና ሌላ ስሙ በግዕዝ እንዚራ ተብሎ ይጠራል። ቁመቱ ረዘም፣ ገበታው ሰፋ ያለ ከ90 ሴንቲሜትር እስከ 140 ሴንቲሜትር ርዝመት ያለውና 10 ጅማቶች ወይም አውታሮች ያሉት ጥንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ የመንፈሳዊ መሳሪያ ነው። ሳጥኑ፣ ምሰሶዎቹ፣ ብርኩማውና ቀንበሩ ከእንጨት የሚሰሩ ናቸው። አውታሮቹም ከጅማት ይሰራሉ። ሳጥኑ በበግ ወይም በከብት ቆዳ ይሸፈናል። ይህም ድዝና ጥዝ እንዲል 10 ቁርጥራጭ ቆዳዎች በብርኩማውና በአውታሮቹ መካከል ይስተካከላሉ። በገና ወደ ኢትዮጵያ የገባው ከክርስቶስ ልደት በፊት በቀደምት የኢትዮጵያ ነገስታት በኩል ሲሆን በቅርብም ከነበሩ ነገስታት አጼ ምኒልክና አጼ ቴዎድሮስ በገና ይደረድሩ እንደነበረ ታሪክ ይዘክራል። የበገና ዜማ በአብዛኛው ለፈጣሪያቸው ምስጋና ጸሎት ለማቅረብና በአጫጭር ዜማዎች የዚህን ዓለም ኃላፊነት የሚናገር፣ ሰዎችን ለበጎ ስራ የሚቀሰቅስ፣ ወደ ንስሐ የሚጠራ፣ ለመንፈሳዊ አገልግሎት የሚጠቀሙበት ነው። የበገና ቀጥተኛ ትርጉሙ መዝሙር ሲሆን ሚስጥራዊ ትርጉሙ ደግሞ ስነ ምግባር ማለት ነው። በገና የኢትዮጵያ ቤተክርስቲያን የምስጋና መሳሪያ ነው። በገና እንደ ሌሎች የሀገራችን ጥልቅ ብሔራዊ የታሪክ ሀብቶች በታሪክም ከእስራኤል ቀጥሎ የኢትዮጵያ ቤተክርስቲያናት ብቸኛ ጥንታዊ የዜማ መሳሪያ፣ ጥንታዊ ይዘቱን የጠበቀ የሀገር ሀብት እንደመሆኑ መጠን ሁለት አይነት ትርጉም እንዳለው ይነገራል። እነርሱም ሰዋዊ ትርጉምና ስነ ቃላዊ ትርጉም ይባላሉ። የበገና ሰዋዊ ትርጉም ማለት በገና የሚለው ስምና በገና የሚለው ግስ በተለያዩ መዝገበ ቃላትና የቋንቋ ሊቃውንት ተተርጉሞ እናገኘዋለን። ለምሳሌ አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ መዝገበ ቃላት ሐዲስ በሚል መጽሐፋቸው በሁለት መልኩ ማለትም ሲጠብቅና ሲላላ ብለው በማሳጠር እንዲህ ብለው ተርጉመውታል። በገና በዕብራይስጥ ናጌን ይባላል ካሉ በኋላ ሲተረጉሙት ነዘረ፣ መታ፣ ደረደረ ማለት ነው። ሲጠብቅ ግን ነደደ፣ ተቆጣ ይሰኛል ብለዋል። በገና በቁሙ መዝሙር ማለት ነው ብለውም ፈተውታል። አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ ላይ። አባ ዮሐንስ ገብረ እግዚአብሔር የትግረኛ መዝገበ ቃላት በተባለ መጽሐፋቸውም ስለ በገና እንዲህ ብለዋል። በገናን በቁሙ በገና ብለው ተርጉመውታል። ከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት በተሰኘ መጽሐፋቸው እንዲህ አይነት ትርጉም ሰጥተውታል። ለበገና በገና በ10 አውታር ጅማት በገናን ሰራ፣ ቃኘ፣ ደረደረ፣ ድምፅ እያጣራ እያጣቀሰ እየነዘረ በገናን በገነ ካሉ በኋላ በገነኛ የሚለው ደግሞ በገናን የሚመታ፣ በገናን የሚያውቅ ደርዳሪ ማለት ነው ብለው ተርጉመውታል። ከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት በ1951 ዓ.ም አርቲስቲክ ማተሚያ ቤት አዲስ አበባ በታተመው መጽሐፋቸው።
እንደ እርሱ ሁሉ እኔም የጠፋልሽ የነፍስ የሥጋ
ወደ ሁለተኛው እንለፍ። የበገና ስነ ቃላዊ ትርጉም። በገና አደረቀ፣ አቃጠለ፣ አነደደ ማለት ነው። በገናም ከዚህ የሚወጣ ስም ነው። የዚህ ትርጉም መገኘት ዋና ምክንያትም ሁሉም ነገር ወይም የበገና ሁለገብ ሰውነት በደረቅ ነገሮች ማለትም በደረቅ እንጨትና በደረቅ ቆዳ እንዲሁም በደረቅ ጅማት የሚሰራ ወይም የሚዘጋጅ ስለሆነ በገና ተባለ ተብሎ ይተረጎማል። በገና በእና ገና በመነጣጠል የሚያስገኙት ትርጉም በመጠቀም በገና በገና በዓል ወይም በገና ወቅት የሚደረደር የምስጋና መሳሪያ ስለሆነ በገና ተባለ ብለው ይተረጉሙታል። በገና በገነ ማለት ደረደረ ማለት ነው። ስለሆነም በገና ማለት ድርደራ፣ ምስጋና፣ መዝሙር ማለት ነው። መጽሐፈ ቅዱስን መረጃ በማድረግ ብዙዎቹ ተርጉመውታል። ለምሳሌ አቤቱ አምላኬ በበገና አመሰግንሃለሁ፣ ለእግዚአብሔር በገና ደርድሩለት፣ እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በበገናም ዘምሩለት የሚል ትርጓሜ እንደሚሰጠውም ይነገርለታል። የዚህ አጭር ጥናታዊ ጽሑፍ አቅራቢ ግን ከሁለቱም ወገን በሚወሰድ ትርጉም መመሳሰል በመነሳት በሚስጥር ከበገና መንፈሳዊ ማህበራዊ አገልግሎት ጋር የተሻለ ቀረቤታ ያለውን ትርጉም ቢሆን ይመረጣል። በመሆኑም በገነ፣ ደረደረ፣ መታ፣ አነዘረ ወዘተ ማለት ነው በሚለው መልካም ትርጉም ይስማማል ሁሉም ሰው። ምክንያቱም ከነባራዊ የበገና ማህበራዊም ሆነ መንፈሳዊ እሴት ማለትም ከድርጊቱ ወይም ከአቀራረቡ ወይም ከአገልግሎቱ ጋር አብሮ ይሄዳል ነው። ከዚህ በመነሳት በገና ማለት ድርደራ፣ ምስጋና፣ መዝሙር ወዘተ ማለት ነው። በገነኛው ቅዱስ ዳዊት በመዝሙሩ በገናን ሲተረጉም መዝሙር፣ ምስጋና በማለት ሲገልጽ እናገኘዋለን።
የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም
የበገና ታሪካዊ አጀማመር። በገና በትክክል መቼና እንዴት ተጀመረ የሚለው ጥያቄ መልሱ ከባድ ቢሆንም ሁላችንም እንደምናውቀው ዓለምም ቢሆን በስፋት በግልጽ በአደባባይ እያወደሰው እንዳለ የሁሉም ጥበባት ማለትም ስጋዊ ጥበብንም ጨምሮ መገኛቸው ወይም ምንጫቸው መጽሐፍ ቅዱስ ነው። በመሆኑም በመጽሐፍ ቅዱስ ለመጀመሪያ ጊዜ ተገልጦ የምናየው የምስጋና ወይም የዜማ መሳሪያ በገና ብቻ ነው።
የበደለንን ነገር እንዳቅማችን እኛም እንድንል ይቅር።
በገናን ለመጀመሪያ ጊዜ የደረደሩት የላሜህ ልጅ የዩባል ወይም ኢዩቤል ልጆቹ ነበሩ። ይኸውም ዓይነ ስውር ወይም ማየት የተሳነው የነበረ ላሜህ አያታቸው በበረሃ እየሄደ እያለ ቃየል ተቅበዝባዥ ነበርና ለብቻው በዱር ተሰውሮ ሲያንኮሻኩሽ ሰምቶ መንገድ ይመራው ስለነበረ እጄ ይሞቅብኛል፣ ቅጠሎቹ ሲንኮሻኮሹ እሰማለሁ፣ አራዊት መጥቶብኛል መሰለኝ፣ ስለዚህ ድንጋይ አቃብለኝ አለውና ድንጋዩን ተቀብሎ ቢወረውር የቃየን ግንባሩን መትቶ ገደለው። ቀርበው ሲመለከቱት የራሱ አባት ቃየን ሆኖ ሲያገኘው እጅግ መሪር የሆነ ለቅሶ አለቀሰ። ይህም በገዛ ወንድሙ በቃየል መገደሉ ቃየንም ተባሪዮን የሚያስቀር አምላክ ነውና በገደለው አይነት ያገዳደል ዘይቤ በድንጋይ በልጁ በላሜህ መሞቱ እያወጡ እያወረዱ እጅግ ከማዘናቸው የተነሳ በገና ለመጀመሪያ ጊዜ ከደረቁ ቁሳቁሶች አበጅተው በመስራት በበገና እያንጎራጎሩ ሀዘናቸውን ገልጸዋል። በዚህም በገና ከፍጥረት ዓለም ብዙም ባልራቀ ሁኔታ ከአዳም አምስተኛ ልጆች ከሆነው የተገኘ የመጀመሪያው የሀዘን የእንጉርጉሮ፣ የንስሐና የልመናና የምስጋና መሳሪያ ነው። በዚህ ታሪካዊ እውነታ ምክንያት ነው በገና ቃለ ማሐዘኒ ድምፀ ማሐዘኒ ሆኖ የሀዘን ማለትም የንስሐ የልመናና የምስጋና ማቅረቢያ የዜማ መሳሪያ በመሆን አገልግሎት በመስጠት ላይ የሚገኘው። የበገና የአጀማመሩ ታሪክ በዩባል ልጆች ሆኖ ይዘቱንም ሆነ አይነቱ እየተሻሻለ መጥቶ ዘመናትን አልፎ ከትውልድ ትውልድ ሲተካ ማህበራዊውም ሆነ መንፈሳዊ አገልግሎት በጥልቀት የታወቀበት በመዝሙረኛው በበገነኛው በቅዱስ ዳዊት ነው።
በክፉ ሁሉ መዓት አትጣለን። አድነን።
በገና ወደ ሀገራችን ኢትዮጵያ የአመጣጥ ታሪክ ሲገለጽ ሁለት አይነት አመለካከቶች እንዳሉም ተነስቷል። አንደኛው የሀገራችን ኢትዮጵያ የስልጣኔዋ ውጤትና በሕገ ልቡና የማመኗ ውጤት ነው ወይም የተጀመረ እዚሁ ሀገራችን ነው የሚል ታሪካዊ እንድምታም አለው። ሁለተኛው ደግሞ በቀዳማዊ ምኒልክ ጊዜ ከታቦተ ጽዮን ጋር አብረው ከመጡት የዜማና የስርዓተ አምልኮ ንዋያተ ቅድሳት መጻሕፍት ወዘተ አንድ ሆኖ የመጣ ነው የሚሉ ሲሆን ይህንን አመለካከትም ይበልጥ በሀገራችን ጠበብት ሊቃውንት ይተረጎማል፣ ይተረካል፣ ይታመናልም።
በሰጠሽ ሰላምታ እኔ ባሪያሽ
የበገና አገልግሎት። በገና የሚያገለግለው ለመንፈሳዊ ትሩፋት ማለትም ለምስጋናና ለልመና ብቻ ነው። በመሆኑም ተመርጦ ለቤተ መቅደስ አገልግሎት ብቻ ይውላል። ለምሳሌ አቤቱ አምላኬ በበገና አመሰግንሃለሁ፣ 10 አውታርም ባለው በበገና ዘምሩለት እንደሚለው ለእግዚአብሔር በገና ደርድሩለት ከተመዘገቡት መጽሐፍት ቅዱሳዊ መረጃዎች ጥቂቶቹ ናቸው። ከዚህ በተጨማሪ እንደ አስፈላጊነቱ ለማህበራዊ እሴት፣ ለሀገር ክብር፣ ለሉዓላዊነት በገና ይደረደራል። ለዚህ ጥሩ ማስረጃችን በአፄ ቴዎድሮስ ጊዜ የተደረደረውና እስካሁን ድረስ የበገና መማሪያ የሆነው የበገና አገልግሎት ነው። ከዚህ ውጪ በገና ለዓለም ፍላጎት ማስፈጸሚያ ማለትም ለዳንስና ለዳንኪራ፣ ለዘፈንና ለጭፈራ፣ ለዝናና ለጉራ፣ ለቀልድና ለፉከራ ወዘተ ፈጽሞ አገልግሎት አይሰጥም። የበገና ዜማ በአብዛኛው ለፈጣሪያችን ምስጋና ጸሎት ለማቅረብና በአጫጭር ዜማዎች የዚህን ዓለም ኃላፊነት የሚናገር፣ ሰዎችን ለበጎ ስራ የሚቀሰቅስ፣ ወደ ንስሐ የሚጠራ፣ ለመንፈሳዊ አገልግሎት የሚጠቅም ነው። ከላይ እንደተገለጸው በገና በዋናነት ለመለኮታዊ የእግዚአብሔር ፈቃድ ማስፈጸሚያ ማለትም ለምስጋናና ለልመና የሚያገለግል ሲሆን በተጨማሪም ለማህበራዊ እሴት መግለጫ የሚውል መንፈሳዊና ጥንታዊ የዜማ መሳሪያ ነው። በመሆኑም አሁን ያለንበት ወቅት የአብይ ጾም ነው። ለዚህም አማኞች በበገና ፈጣሪያቸውን ሲያመሰግኑ፣ ከፈጣሪያቸው ጋር ሲገናኙ፣ በገናን ሲደረድሩ እናገኛለን። እኛም ስለ በገና ጥቂት አነሳን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም የጾም ጊዜ እንዲሆንላችሁም እንመኛለን። ላምሮትን ያለም ነበርኩኝ።